ሰላም የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ሆይ? እኔ ያለው እግዚአብሔር ይመስገን፣ ሁሉ አማን፣ ሁሉ ሰላም። እንዴት ናችሁልኝ? ውድና የተከበራችሁ የሀገሬ ልጆች የዩቱብ ተከታታዮች ሁሉ አማን፣ ሁሉ ሰላም ከኔ ጋር እግዚአብሔር የተመሰገነ ይሁን። እኔ ያለሁላችሁ እንዴት ናችሁ? ሰላም ናችሁ ሆይ? እግዚአብሔር ሰላምታ በያላችሁበት ይድረስልኝ። ሙስሊም ክርስቲያኖች ወንድሞቼ ሁላችሁም እላለሁኝ። እና እንደተለመደው ምግቤን ዛሬ አቀራርቤያለሁኝ። እስኪ ቀረጥረጥ ላድርግና አልላክ በአይነት በየአይነት የሆቴል ምግብ ነው የሚመስለው እንጂ እውነት አረብ ቤት የሚሰራ አይመስልም። እያንዳንዳችሁ ትጠራጠራላችሁ ማለት ነው። እንግዲህ ጎራ በሉና ያው ተጋበዙ። እውነት እንዲያው የአረብ ቤት ነው የምሰራ ወላ ሆቴል እንዳትሉ፣ አረብ ቤት ነኝ፣ የመዳብ ታክሲ ነኝ ማለት ነው። ገባችሁ? እና አቀራርብ ያለው ምግቤን እንደምታዩት ልሰራ ነው። በየአይነት አቀራርብ ያለው ምክንያቱም እኔ ማለት ነው በጥራት ሳቀራርበው ደስ ይለኛል ማለት ነው። ቆራርጬ አጣጥቤ ቅርብርብ ሳረግና ስቀርጥ በጣም ደስ ይለኛል። እንዳለ ሙሉ link ቁጭ ልላችኋል ማለት ነው። ተመልካችን ባይኖር ዩቱብ ራሱ ሲገመግመው ደስ ይለዋል፣ ቆንጅዬ ከሆነ ማለት ነው። እና እንደምታዩት አቀራርብ ያለው فرن ላስገባ ነው። ዛሬ በ فرن ነው የምሰራው። እንደምታዩት ካሮት በዚህ አይነት መልኩ ቆራርጫለሁኝ። ድንች በዚህ አይነት መልኩ ቆራርጫለሁ። ኩሳ በዚህ አይነት መልኩ ቆራርጫለሁኝ። እንደምታዩት ደግሞ ሽንኩርት በዚህ አይነት መልኩ ቆርጫለሁ። ነጭ ሽንኩርትም የሀገሬ ልጆች አበረታቱኝ። ይሄ ደግሞ አረንጓዴ፣ ቢጫ፣ ቀይ የኢትዮጵያ ባንዲራ እውነት ሳሰማምረው ራሱ ትዝ አለኝ ሀገሬ ባንዲራ ማለት ነው። እና ፍልፍል ሮሚ በሀገራችን የፈረንጅ ቃሪያ እንበለው በየአይነት እንደምታዩት ቲማቲምን ጨምሬበታለሁ፣ ቆራርጫለሁኝ። የዶሮ ስጋ አጥቤ ቆንጆ አድርጌ እንደዚህ አድርጌ አቅርቤያለሁ። ይሄ አጥንት ያለው ነው ማለት ነው። ይሄ ደግሞ አጥንት የሌለው። ከዛ ቅመሞችን አቅርቤያለሁ የሚያስፈልጉኝን ነገሮች ማለት ነው። ከዛ ደግሞ ዘይት ዘይቱን አቅርቤያለሁ፣ ጨው አቅርቤያለሁ። ከዛ ደግሞ ሰንያ አቅርቤያለሁ። ቅመሞችም እንደምታዋቸው ናቸው። በየአይነት አቀራርቤያለሁ። የሀገሬ ልጆች በዚህ አይነት መልኩ فرن አስገባዋለሁ ቀላቅልና ማለት ነው። ተከታተሉኝ፣ አበረታቱ፣ like፣ share፣ comment አትርሱ እላችኋለሁኝ። እንዴት ነው ኮረናውስ ጉንፋኑስ እንዴት አደረጋችሁ? ዘንድሮ መቼም ያልታመመ የለም የኮረና እና አብሽሮ ሀገሬ ልጆች በያላችሁበት እግዚአብሔር ይጠብቀን። ፈጣሪ ከኛ ጋር ይሁን። ሀገራችንንም ሰላም ያርግልን። ህዝባችንን ሁሉ እግዚአብሔር በቸርነቱ ይጎብኘን እያልን ዱዓችንን እያደረግን እንግዲህ ዩቱብም እየሞካከርን ጸሎታችንን እያደራረግን በሀሳብ አንድ እንሁን፣ በዘር በሃይማኖት አንጣላ፣ በጸሎት በሀሳብ አንድ እንሁን እላችኋለሁኝ። የሀገሬ ልጆች አብረን እንደግ፣ አብረን እንጠንክር፣ እንበረታታ። Like፣ share፣ comment እንደራረግ እያልኩኝ እላችኋለሁ። በዚህ አይነት መልኩ አቀራርቤያለሁ። አሁን ቀላቅለዋለሁ እዚህ ላይ ማለት ነው። ቀላቅዬ فرن አስገባዋለሁ እና ምሳ ተጋብዛችኋል መታችሁ እንድትበሉ የሀገሬ ልጆች። ላበሻ ነው የሚሆነው ጽድት ያለ ምግብ። ያው እርግጠኛ ነኝ አበሻ ይወዳል። ለአበሻ ጸዳ ያለ ምግብ እናዘጋጃለን። የአበሻ ቆንጆ እንዲያርጋት እየን እያበላላች እላችኋለሁ፣ እየሰራራች የእናንተዋ ይዘሽ ወለየዋይቱ እንደዛ አድርጋ እያቀራረበች ነው። አበረታቷት።
Like share አድርገዋት። ማናት እንዳትሉ ደግሞ እኔው ራሴው ነኝ ማለት ነው። ምክንያቱም ፈታ ላርጋችሁ እስኪ ላስቃችሁ። ማናት ደግሞ ይዘሽ ለየዋይቱብ እንዳትሉ እኔው ራሴው ነኝ እና like share እያረጋችሁ comment እያረጋችሁ አበረታቷት። አብሮ ማደግ አይከፋም። አብረን እንደግ። ይህች ዓለም ቀሪ ናት። ክፋትን ሳይሆን ደግነትን ተምረን እንለፍ። እሱ እስካለን ድረስ በምድር ላይ ስንኖር መልካምነትን እንማር፣ ደግነትን እንማር እላችኋለሁኝ። ሁላችንም ደግነትን ማውራት ሳይሆን በልባችንም እግዚአብሔር እሱ ያሳድርብን ቸርነትን፣ መልካምነትን፣ ደግነትን እላችኋለሁኝ። የአገሬ ልጆች እና ወደ አሰራሩ ልግባ፣ ወደ አሰራሩ ልግባ። ያያችሁት ነው አይደለ? በየአይነት ነው ያቀረብኩት። ያው አንድ ላይ ነው ሁሉም የሚገባው፣ አንድ ላይ ነው። ቪዲዮ በቀረጽኩ ሰዓት የማረሳት አንድ ልጅ ያለች እንዴ ይዘሽዬ ላይ ቪዲዮ ብለሽ የአረብ ተላጀ ግልብጥ አድርገሽ እየሰራሽ የሰው ተላጀ ጨረሽ አለችኝ። እኔ ስሪ ካልተባልኩኝ አንዲት እችን የምታህል አንስቼ መስራት አልችልም። ስሪ እየተባልኩ ነው እላችኋለሁኝ። ግን ስሪ ተተባልኩ ደግሞ ለቪዲዮ መጠቀም አለብኝ አይደል? እና እንደምታዩት ቆንጆ አድርጌ በጥራት አቅርቤያለሁ። በእውነት ደስ ይላል። ጥራትና ብቃት ባለው መልኩ ስናቀርበው ደስ ይላል። ምግብ ስንሰራ ማለት ነው። እንደ ዝም ብሎ ጭምልቅ ጭምልቅ ድብልቅ ድብልቅ ሳይሆን ጥራት ባለው መልኩ ቀርተን እኔ አሁን ተደብቄው መጥባት ዘግቼ ነው ማለት ነው። ስሩ ተተባላችሁ እንደዚህ በጥራት ቅርብ እያደረጋችሁ እየቀረጻችሁ ቆንጆ ቆንጆ ቪዲዮዎች ልቀቁበት። ደስ ያለው ይመለከተዋል፣ ደስ ያላለው ይተዋዋል። ያ እንግዲህ የራስ እንትን ነው ማለት ነው። እና አቅርቤያለሁ እዚህ ሰሃን ማለት ነው አረጋለሁ። አንድ ላይ ነው የምቀላቅለው ብያችኋለሁ። ይኸው ቀላቀልኩት። ከዛ ስጋውንም አንድ ላይ ቀላቀልኩት። ሴትዬ በብዙ መስራት ደስ ይላታል ማለት ነው። በብዙ መስራት በጣም ደስ ይላታል፣ ያስደስታታል። ታዲያ እንግዲህ እኔ ታዛዥ እስከሆንኩ ድረስ እሺ እንጂ እምቢ ማለት አልችልም። ገባችሁ? ይኸው ሁሉንም አንድ ላይ ቀላቀልኩኝ። ከዛ ቅመሜን ከዛ ጨው፣ ከዛ ዘይት ዘይቱን ነው የምጨምርበት። ዘይት ዘይቱን እንዳልኳችሁ አቅርቤያለሁ። አረኩበት። ከዛ አንድ ላይ እቀላቅለዋለሁኝ። አንድ ላይ ቀላቅዬ ማለት ነው። እውነት የሆቴል ነው የሚመስለው። እኔ ራሴ ታዘብኩት አበዛዙ። አዴ እኮ ማለት ነው እንደዚህ ብዙ ቢሆን ማለት ነው ይሰራና ሲተርፍ ታላጃ ይገባል፣ እየተሞቀ ይበላል ማለት ነው። እንደዚህ ነው እዚህ ቤት እንደዚህ አያችሁ፣ እንደዚህ ቀላቅለዋለሁ። እንደዚህ ቀላቅለዋለሁ በማንኪያ ማለት ነው። ሁሉም አንድ ላይ በስነ ስርዓት ይቀላቀልና ከዛ የት ነው የማደርገው? እዚህ ላይ ማለት ነው። ቅመም ያነሰው ይመስላል፣ ጨምርበታለሁ። ምክንያቱም ብዙ ነው ማለት ነው። አትክልት ነገር የተቀላቀለ ነገር ደግሞ በብዛት ይፈልጋል ማለት ነው። ለዛ ጣዕምና አይኖረውም እላችኋለሁኝ።
ይሄ ቅመም በጣም ነው የምወደው ማለት ነው። በጣም ያጣፍጣል ማለት ነው። አያችሁት? ሁሉ ነገር የተቀላቀለ ነው፣ መሸከል ነው። እኔ በጣም ይመቸኛል። ትንሽ አነስ ስላለው ጨመርኩበት። ይሄ ደግሞ እርድ ነው፣ የሀገራችን እርድ። ያው በየአይነት ቅመም ሞልቷል። ዞሮ ዞሮ እዚህ ቤት እንደዚህ ትንሽ ጨመርኩበት። ሽታው ሲጣፍጥ ሽታው በጣም ይጣፍጣል። ከዛ ተቀላቀልኩት በኋላ እንደዚህ ቀላቅየዋለሁ። ወደዚህ ነው የምናደርገው ማለት ነው። አያምርም? እግዚአብሔርን ያምራል። አረብ ሀገራችን እንደዚህ እየሰራን በቤታችን የምንሰራ ያድርገን። ሰዎች ለሰው ቤት አሟቂ ሳይሆን እውነት ወይ አንመሰገን ብራችንን ከፍለን እንጂ በነፃ አልሰራችልን ነው የሚሉት። እኔ ምግብ ልሰራ ውለታ የለኝም ነበረ፣ ግን ቀኑ አመቻቸው። ምን ታደርጋላችሁ? ቀኑ ነው እንጂ እንደዚህ አይነት ምግብ ቆንጆ ምግብ እየተሰራ ሽክሮን እንኳ የለም። እንደዚህ ከደለደልን በኋላ የቀላቀልነውን ማለት ነው። የሀገሬ ልጆች ቆንጅዬ ቆንጅዬ ምግብ እየተሰራ ነው። Like፣ share፣ comment አድርጉ። ምን ችግር አለው? YouTube ራሱ እኮ ደስ ይለዋል አሉ። ቆንጆ ምግብ share ታረጋችሁ ይገመግማል አለ። የኛን ራሱ share ያደረግነው ማለት ነው። እግዚአብሔርን ብዙ እንትኖች ታዋቂ የሆኑ ሰዎች ሲሉ ሰምቻለሁ። ቆንጅዬ ነገር share ካረግ ይህን ነገር ምን አይታበት ነው share ያደረገችው ብሎ በራሱ ይገመግማል አሉ ማለት ነው። እና ከፍ ከፍ ያላቸው ሰዎች ምግባችን share ብታደርጉልን ለእናንተም ጥቅም ነው እንጂ አይጎዳችሁም ማለት ነው። ሲሆን ሲቀጥል ግን ከፍ ከፍ ያላችሁ ሰዎች ወደኛ ዘንድ ጎራ አትሉም ማለት ነው። እያየናችሁ ነው። Monetize የሆናችሁ ወደ monetize ኦች ነው እንጂ የምሮጡት ወደኛ ጎራ አትሉም። እኛም ደግሞ እንግዲህ እናርግ ይሆናል ማለት ነው። አይታወቅም አይታወቅም። እንደዚህ እያደረግኩኝ ምግቤን በጥራት ገና ስታዩት ብሉኝ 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 ይላል የምሰራው ምግብ እግዚአብሔርም ገና ሳይበስል ማለት ነው። ገና ሳይበስል አያችሁት አይደለም? ሳይበስል እንኳ ብሉኝ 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 ይላል። እጅሽ የተባረከ ይሁን እያላችሁ like share አድርጉ እላችኋለሁ። የሀገሬ ልጆች በጥራት ምግብ መቀረጥ ደስ ያኛል። እኔ በእውነት ስሩ ተተባልን አይቀር ኸላስ መቀረጥ አለብን። ሙያችንም ይታያል። ሙያሽ ይነገርልሽ እየተባለ ማለት ነው። ሽታው ይጣፍጣል። ነጭ ሽንኩርቱ፣ ቅመሙ ምናምን ማለት ነው። በጣም ነው ሽታው የሚጣፍጠው። አያችሁት? አያችሁት? ሳይበስል ራሱ እንዳልኳችሁ ብሉይ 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 ብሉኝ ይላል። ከዛ እዚህ ላይ ትንሽ ጨው አረግና ሳልሳ ቲማቲም አረግበታለሁ ማለት ነው። Wow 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 ነው፣ wow ነው።
እንደዚህ አድርገን فرن ነው የማስገባው። በብረት ድስትም ላይ መስራት ትችላላችሁ። ደስ የዚህ ምግብ ግን ተወኝ፣ በፈለጋችሁበት መብላት ትችላላችሁ። በእንጀራም ሆነ እንጀራ የምታገኙ ሰዎች በቂጣም ሆነ በምንም ሆነ መስራት ትችላላችሁ። እዚህ ላይ ትንሽ ሳልሳ አድርጌያለሁ፣ የተፈጨ ቲማቲም ማለት ነው። ትንሽ አድርጌያለሁ። ትንሽ የተፈጨ فلفل أسود ላድርግበት። ትንሽ እኔ እዛኛው ላይ ስላደረኩ ትንሽ ነው የሚያስፈልገው ማለት ነው። አድርጌ የሞቀ ውሃ አድርጌበታለሁ። የሞቀ ውሃ አደረኩበት ትንሽ መረቅ እንዲኖረው ማለት ነው። ምክንያቱም መረቅ ከሌለው አስቸጋሪ ነው። እንደዚህ ካረግን በኋላ መረቃችንን የት ነው የምንጨምረው? እዚህ ላይ ማለት ነው። ምክንያቱም መረቅ መኖር አለበት ምግብ ሲሰራ መረቅ አስፈላጊ ነው። አያችሁት? እንደዚህ ካረግን በኋላ እንደዚህ ካስተካከልን በኋላ ግስር እናደርግበታለን ማለት ነው። በግስር እንሸፍንና ፍርን እናስገባዋለን ማለት ነው። እንደዚህ ካረኩ በኋላ ጨራረስኩ፣ አረኩኝ። ቀይን አነሳሳለሁ ማለት ነው። እንደዚህ ካረኩ በኋላ ሸፍኜ ፍሩን ነው የማስገባው። ወይ ሲትረከረክ አልወድም እኔ በነገራችን ላይ ማለት ነው። በምግብ ዙሪያ ጽዳት ሲኖረው ነው ደስ የሚለኝ። ራሱ ጣውላ ሴትዮ የራሱ በዚህ በኩል በጣም ነው የምትወደኝ። በጣም ጽዳትሽ በጣም ነው ደስ የሚለኝ። አንዱን ታንዱ ማቀላቀል አትፈልጊም ነው የምትለኝ። ያችሁት በጣም ቆንጆ ሆኗል። እንደዚህ አድርጌ ያለሁኝ። አሁን ምንድን ነው የማመጣው መሰላችሁ? ግሲር አመጣለሁ። ግሲር አምጥቼ ሸፍናለሁ። ግሲር ላምጣ። አሁን መጀመሪያ የምናደርግበት ይሄን ነው ማለት ነው። ወረቀት ሳይሆን የምግቡ የራሱ የምግቡ አለ እንደዚህ ተዘጋጅቶ የተቀመጠ። ከዛ በልኩ እናይና እንቆርጣለን። ያለው አያችሁት? እንደዚህ ካደረግን በኋላ እንሸፍናለን ማለት ነው። ከዛ እንደዛ አድርጌ ሸፍነዋለሁኝ። ከዛ ተላይ ደግሞ ግሲር አለብሰዋለሁ። ምክንያቱም ግሲሩ ብቻ ጥሩ አይመጣም። እንደዚህ ሸፍኘዋለሁኝ። መጀመሪያ በነጭ ግሲር፣ እንደገና ደግሞ በዛኛው ነው ማለት ነው እንትን የምለው። እንደዛ አደርግና አለብሳለሁ። እንደዚህ ሸፋፈንኩኝ። ተሸፈንኩ በኋላ አሁን እንግዲህ ፉርን ነው የማስገባው። ፉርን ያስገባና በጎን የሚያስፈልገኝን ነገር ደግሞ ሩዝ ከሆነ የምበላበት ሩዝ እሰራለሁኝ። የሆነ የሚያስፈልገን ነገር ሩዝ አብያትም ሆነ ሩዝ ቡኒም ሆነ ወለ ደግሞ ሻዕሪ የሆነ እንሰራለን ማለት ነው።
አያችሁት? አሁን ይሄን ፉርኔ ላስገባ ነው። ፉርኔ ግሏል፣ ፉርኔ ግሏል። አስገባለሁ ፉርኔ ውስጥ ማለት ነው። በጣም ቆንጆ ሆኖ ግሏል። ላስገባው። ይኸው ፉርኔ አስገብቻለሁ። እንግዲህ በተረፈ ሰላም ሁኑልኝ፣ ሰላማችን ይብዛ በያለንበት እላችኋለሁ። እንደሚመቻቸው እርግጠኛ ነኝ። Like፣ share፣ comment አትርሱ። አበረታቱኝ። በተረፈ ሰላማችሁ ይብዛ። ቻው የሀገሬ ልጆች።